ሻሎም ሻሎም። በዚህ ቪዲዮ የምትመለከቱኝ ወገኖች የካህናት ቤተሰብ የሚለውን ርዕስ ተከታዩን ክፍል ይዤ ነው ዛሬ የቀረብኩኝ። ስለዚህ የዛሬ ርዕሳችን የካህናት ቤተሰብ ክፍል 11 ነው። የትምህርቱ ርዕስ የአስተማሪነት ስጦታ የሚል ነው። በካህናት ቤተሰብ ውስጥ ወይም በክርስቶስ ቤተሰብ ውስጥ ያሉትን የአመራር ስጦታዎችን እያየን ነበር። እስካሁን የሐዋርያነት የእረኝነትን ስጦታዎች አይተናል። ዛሬ ደግሞ የአስተማሪነት ስጦታ፣ ከአመራር ስጦታዎች አንዱ አስተማሪነት ነው። በዚህ በኤፌሶን ምዕራፍ 4 ቁጥር 11 ላይ ከተጠቀሰው ውስጥ ሶስተኛው ነው ዛሬ የማስተምረው። እንደውም በአንደኛ ቆሮንቶስ 12:28 ላይ በሶስተኛነት ነው የተጠቀሰው። ዝርዝር የተጠቀሱት ውስጥ ሐዋርያ፣ ነቢይ ብሎ አስተማሪ፣ አንዳንዶቹን አስተማሪ ያደረገ የሚል ቃል ጽፈዋል። ስለዚህ ዛሬ ትኩረቴ አስተማሪነት ስጦታ በካህናት ቤተሰብ ውስጥ የሚል ነው። ስለዚህ ይሄ አስተማሪ ስንል እንግዲህ ሰውየውም ወይም ግለሰቡም እና በሱ የሚሰራውም የማስተማር ወይም የማስተማር ጸጋ ስጦታ ነው ማለት ነው። ግለሰቡም ጭምር ስጦታ ነው። ምክንያቱም ሰዎችን ሰጠ ስለሚል አንዳንዶቹን ሐዋርያት፣ አንዳንዶቹን አስተማሪዎች፣ አንዳንዶቹን ወንጌል ሰባኪዎች፣ አንዳንዶቹን እረኞች እና ነቢያት ብሎ ሲናገር ሰዎችም ናቸው፣ ስጦታዎችም ናቸው። በዚህ ሰዎች ላይ የሚሰራው ስጦታው ነው more focus የምናደርገው። ሰዎችም ደግሞ ስጦታን እግዚአብሔር ያስቀመጠባቸው ሰዎች እንደ ስጦታ እንድናያቸውም ያስፈልጋል። በርዕስ ደረጃ መውሰድ ከፈለጋችሁ ዋና በዚህ አስተማሪ ስጦታ ስር ሶስት ጥቅሶችን መውሰድ ትችላላችሁ። ኤፌሶን 4:11 እስከ 13፣ አንደኛ ቆሮንቶስ 12:28፣ ሮሜ 12:7፣ ሮሜ 12:7 ላይም እናገኛለን ማለት ነው። እና እግዚአብሔር ልጆቹን ቢያንስ ቢያንስ በሁለት ዋና ዋና መንገዶች ያስተምራቸዋል። ቢያንስ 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 ነው ያልኩኝ። ሁለት ዋና ዋና መንገዶች እግዚአብሔር ልጆቹን ያስተምራቸዋል። አንደኛው እግዚአብሔር ልጆቹ ያለ እውቀት እንዳይሆኑ ነው ይህን ስጦታ የሰጠው። አማኝ በእውቀት ስለሚያምኑ አምላክ፣ የሚያምኑ አምላክን ደግሞ ሕግና ስርዓት በደንብ አውቆ እንዲከተል፣ ይህንን ደግሞ ነገር የሚያጠናክሩ ስጦታ ያላቸው ሰዎችን በቤተሰቡ መካከል እግዚአብሔር ያስነሳል፣ ይሰጣል። በሁለት መንገድ እያንዳንዱን አማኝ በህብረትም ሆነ በግል በሁለት መንገድ እግዚአብሔር ልጆቹን ያስተምራል የሚለውን ያዙልኝ። አንደኛው በመንፈስ ቅዱስ ድምፅ በኩል ወይም በመንፈስ ቅዱስ አማካይነት። ይሄ መንፈስ ቅዱስ በአዲስ ኪዳን ቤተሰብ ወይም በአዲስ ኪዳን የካህናት family ውስጥ ስናይ ከብሉይ ኪዳኑ ለየት የሚልበት እያንዳንዱ አማኝ ውስጥ አድሯል ከክርስቶስ የተነሳ። አሁን በብሉይ ኪዳን እንደነበረው ብሉይ ኪዳን ለአገልግሎት፣ ለስራ ለተወሰነ ጊዜ በሰዎች ላይ ይወርድ ነበር እንጂ መንፈስ ቅዱስ በእያንዳንዱ አማኝ አያድርም ነበር። የእግዚአብሔር የክብር ማደሪያ ቤተ መቅደስ ግዑዝ ድንጋይ ነበር። ታቦቱ የሚቀመጥበት ቤተ መቅደስ ማለት ነው፣ በሰው እጅ የተሰራው። የአዲስ ኪዳኑ ቤተሰብ ግን እግዚአብሔር መንፈስ ማደሪያውን በሰው ልብ፣ በሰው ሰውነት እንዳደረገ መጽሐፍ ቅዱስ ይነግረናል። ሰውነታችንም የመንፈስ ቅዱስ ማደሪያ እንደሆነም ያረጋግጣል። እና ይሄ መንፈስ ቅዱስ በእያንዳንዱ አማኝ ውስጥ አለ። መንፈስ ቅዱስን በመጠጣት አንደኛ ቆሮንቶስ 12 ቁጥር 13 ላይም እንደሚያረጋግጥ እያንዳንዱ አማኝ አንድ መንፈስ ጠጥቷል። ስለዚህ በአንዱ ውስጥ ያለው ከአንዱ የተለየ አንድ መንፈስ ነው የጠጣ ነው።
ስለዚህ መንፈስ ቅዱስ በእያንዳንዱ አማኝ ውስጥ አለ ማለት ነው። ስለዚህ በዚህ አቅጣጫ መንፈስ ቅዱስ እኔ ጋ ነው ያለው ብሎ ችርቻሮ የሚሞክሩ ሰዎች ይኖራሉ። መንፈስ ቅዱስ በቃ በእነሱ በኩል ብቻ እንደሚናገር፣ ነገር ግን በአዲስ ኪዳን እያንዳንዱ አማኝ የመንፈስ ቅዱስ ማደሪያ ነው። መንፈስ ቅዱስም ለእያንዳንዱ አማኝ ይናገራል። በመንፈስ ቅዱስ በኩል እንደሚያስተምር ክርስቶስ ወደ ሰማይ ወደ አባቱ ከማረጉ ከመመለሱ በፊት ዮሐንስ ወንጌል 14 ቁጥር 26 ላይ ተናግረዋል። ሉቃስ 12 12 ላይም ተናግረዋል። ሐዋርያ ጳውሎስም መንፈስ ቅዱስ አማኞችን እንደሚመራ ሮሜ 8 14 ላይ ተናግረዋል። ስለዚህ በመንፈስ ቅዱስ ምሪት ለሚለው ሶስት ጥቅሶችን ቢያንስ ትይዛላችሁ። ዮሐንስ 14 26፣ ሉቃስ 12 12፣ ሮሜ 8 14። አሁን መንፈስ ቅዱስ አማኙ ቃሉን ሲያነብ፣ መጽሐፍ ቅዱስን ሲያነብ ማለታችን፣ መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ነው ብለን ነው የምናምነው። መንፈስ ቅዱስ ነው በነቢያቶች በኩል እንዲገለጥም እንዲጻፍም ያደረገው። እንደገና የገለጠውን ያንን ቃል ዛሬም ደግሞ ለእያንዳንዱ አማኝ እንዲበራ እንዲገለጥ የሚያደርገው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ መጽሐፍ ቅዱስን በግላችን ስናነብ መንፈስ ቅዱስ በውስጣችን ስላለ መረዳትን ማስተዋልን ሊሰጠን ይችላል። ስለዚህ እግዚአብሔር በቀጥታ በራሱ በመንፈሱ በኩል ሊያስተምረን ይችላል። በሮሜ ምዕራፍ 8 14 ላይም ሲናገር በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው የሚል ቃል ተጽፈዋል። ያ መንፈሱ እኛ ከመንፈሳችን ጋር የእግዚአብሔር ልጆች እንደሆነን ይመሰክራል ይላል። የእግዚአብሔር መንፈስ ለውስጥ መንፈሳችን እኛ ራሳችን የእግዚአብሔር ልጆች እንደሆነን ከቃሉ እውነት ባሻገር ያ ድምፅ በውስጣችን ይመሰክራል የሚል ቃል ጽፈዋል። ስለዚህ መንፈስ ቅዱስ ቀጥተኛ የአማኝ አስተማሪ ነው ማለት ነው። ለምን? መንፈስ ቅዱስ በእያንዳንዱ አማኝ ውስጥ አለ ማለት ነው። ለዚህ ኢየሱስ ክርስቶስ እንደተናገረው ዮሐንስ 14:26 ላይ ወደ መንፈሱ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ካለ በኋላ ያስተምራቸዋል። ያስተምራቸዋል ስል ምንድን ነው ያለው? ከኔ ወስዶ ከኔ የተማራችሁትን፣ ከኔ ወስዶ የተማራችሁትን እኔ ያስተማርኳችሁን ያሳስባል ብሎ ተናገረ። ስለዚህ ክርስቶስ የሚነግራችሁን ብዙ መሸከም አትችሉም፣ እሱ በመጣ ጊዜ ግን ግልጽ ያደርግላችኋል ብሎ ለሐዋርያቶቹ ሲናገር እናያለን በወንጌላት ውስጥ። ሁለተኛው መንገድ እግዚአብሔር ልጆቹን የሚያስተምርበት የማስተማር ስጦታ በሰጣቸው ሰዎች ወይም አገልጋዮች በኩል ነው። በዚህ በካህናት ቤተሰብ ውስጥ ለየት ባለ የማስተማር ስጦታ የሚሰጣቸው የሚጠሩ ይህንን መንፈስ ስጦታ የሚቀበሉ ሰዎች ይኖራሉ። በእነዚህ የማስተማር ስጦታ በሰጣቸው ሰዎች በኩል ሌሎችን አማኞች የሚያንጹ፣ የሚገነቡ፣ የሚኮተኩቱ፣ የሚያሳድጉ፣ ደቀ መዝሙር የሚያደርጉ ይህንን ስጦታ የሚቀበሉ በአካሉ ውስጥ ወይም በቤተሰቡ ውስጥ አሉ። በካህናት ቤተሰብ ውስጥ የማስተማር ስጦታ ባላቸው ሰዎች በኩል እግዚአብሔር አሁንም ያስተምራል። ለዚህ ነው ሮሜ 12 ቁጥር 7 ላይ እያንዳንዱ በተሰጠው ጸጋ ያገልግልና በተሰጠ ጸጋ ያገልግልና የሚመክር በመምከር ይትጋ፣ የሚያስተምርም በማስተማሩ ይትጋ የሚል ቃል ጽፏል። ስለዚህ ማስተማርም ስጦታ ነው ማለት ነው። በእነዚህ አስተማሪነት በተሰጣቸው ሰዎች በኩል እግዚአብሔር ልጆቹን ያስተምራል ማለት እንችላለን። እነዚህ አስተማሪዎች መልእክታቸውን ከመንፈስ ቅዱስ ከጌታ ከኢየሱስ ክርስቶስ እንደሚቀበሉ ሐዋርያ ጳውሎስ ይጠቁማል። አንደኛ ቆሮንቶስ 15:3። እያንዳንዱ የአመራር ስጦታዎች ይሄ ሐዋርያነት፣ ፓስተርነት ወይም እረኛ ወይም ትሴ፣ ነብይነት፣ ወንጌል ሰባክነት፣ አስተማሪ የተባሉት አምስቱም የአመራር ስጦታዎች ስናይ አስተማሪነት አስተማሪ በተባለው office ብቻ ሳይሆን ሌሎችም አመራር ስጦታ ያላቸው እረኞችም ሐዋርያቶችም ሲያስተምሩ መጽሐፍ ቅዱስ ላይ እናያለን። ለምሳሌ እረኞች ወይም ሽማግሌዎች ወይም ቲሴ ወይም እረኛ ወይም ፓስተር በእንግሊዝኛ በአንደኛ ጢሞቴዎስ 5 ቁጥር 17 ላይ በማስተማር በመስበክ የሚተጉ ይላል። ሽማግሌዎች እጥፍ ክብር ይገባቸዋል በማስተማር ይላል። እንደገና በመመዘኛቸው ላይም አንደኛ ጢሞቴዎስን በቲቶ ላይም የተጠቀሰው፣ አንደኛ ጢሞቴዎስ 3 ላይም በቲቶ ላይም የተጠቀሰው በአንድ ላይ የማስተማር ችሎታ ያላቸው እንደሆኑ ስለ ፓስተሮች መመዘኛ ተቀምጧል። ስለዚህ በአስተማሪነት ስጦታ ለየት ያለ ለዚህ major አገልግሎት የተጠራ ሰው ብቻም ሳይሆን ሌሎቹም አመራር አገልጋዮች ላይ ይገለጻል። ሐዋርያ ጳውሎስም በተከላቸው ቸርቾች ውስጥ ቆይቶ ወይም ቤተክርስቲያን ውስጥ በኤፌሶን ከተማ ለምሳሌ፣ በቆሮንቶስ ከተማ የተወሰኑ ወራቶችን ተቀምጦ አስተምሮ አደራጅቶ አጠናክሮ ኃላፊነት ሰጥቶ ሲሄድ እናያለን። ይህንን የምናገኘው ሐዋርያ ሥራ 11 ቁጥር 26፣ ሐዋርያ ሥራ 20:20 እና ሁለተኛ ጢሞቴዎስ 1:11 ይህንን ይናገራል። ስለዚህ ወንጌላዊ የተባለውም ሐዋርያ የተባለውም እረኞች የተባሉ አገልግሎታቸው፣ ሐዋርያው ጳውሎስ አሁን ዋና ተልእኮ ዋና ስራው ሐዋርያነት ነው፣ መንቀሳቀስ ነው። ዋና focus ኡ ዋና ትኩረቱ ቤተክርስቲያን ማስፋት ላይ ነው። የእግዚአብሔር መንግስት ባልደረሰ ቦታ ላይ ሄዶ አዲስ ቤተክርስቲያንን በመትከል ላይ ነው። ነገር ግን እዛው በተከለበት ቦታ ላይ አስተምሮ አደራጅቶ ነው የሚሄደው። ዝም ብሎ ሜዳ ላይ ለቆ አይሄድም። ስለዚህ ማስተማርን ስጦታም በሱም ሲገለጥ እናያለን። ስለዚህ በአንድ ሰው ውስጥ ሁለት አይነት ስጦታዎች ሊገለጡም ይችላሉ። አስተማሪነትም፣ እረኝነትም፣ አስተማሪነትም፣ ሐዋርያነትም፣ አስተማሪነትም፣ ነብይነትም። በብሉይ ኪዳን እንደውም ነቢያቶች የነቢያት ትምህርት ቤት ሁሉ ከፍቶ ሲያስተምሩ እናያለን። ስለዚህ በአንድ ዋናው ግለሰቡ የተጠራበት ወይም ዋና ኃላፊነቱ አቅጣጫው ነው፣ major ስራው ዋና ስራው ሐዋርያ ቢሆን ግን ማስተማር የሚችል ይሆናል። ይሄ አስተማሪ የተባለው ዋናው ስራው አስተማሪ የሆነው ነው። ለዚህ ነው አስተማሪነት ወይም አስተማሪ የሆነ ሁሉ መጋቢ ሊሆን አይችልም። አስተማሪ የሆነ ሁሉ ሐዋርያ ሊሆን አይችልም። አስተማሪ የሆነ ሁሉ ነብይ አይሆንም። አስተማሪ የሆነ ሁሉ እረኛ ሊሆን አይችልም። ነገር ግን እረኞች ማስተማር ይችላሉ፣ ሐዋርያት ማስተማር ይችላሉ፣ ነቢያት ማስተማር ይችላሉ፣ ወንጌላውያን ማስተማር ይችላሉ። አስተማሪነት ራሱን የቻለ ቢሮ ወይም አገልግሎት ሲሆን ይሄ ስጦታ ግን ለዚህ ዋና አገልግሎት ለተጠሩ ሰዎች ብቻ የሚገለጥ እንዳልሆነ ለማሳሰብ ነው። ቀጣዩ የማሳያችሁ ምንድነው? የአስተማሪ አይነቶች ነው ማሳያችሁ። የአስተማሪ አይነቶች ቢያንስ ቢያንስ በእኔ ጥናት እዚህ በላይ መሄድ ይቻል ይሆናል፣ ግን እኔ የምሰጣችሁ summary ነው። ስለ አስተማሪነት ጠለቅ ባለ ሁኔታ ሳይሆን ዳሰሳ ነው፣ ጥቅል ሀሳብ ነው የምሰጠው ማለት ነው። የአስተማሪ አይነቶች note የምትይዙ መጻፍ ትችላላችሁ። ሶስት የአስተማሪ አይነቶች አሉ በመጽሐፍ ቅዱስም ከመጽሐፍ ቅዱስ ውጭም ስናይ፣ አንደኛ በተፈጥሮ አስተማሪ የሆኑ ወይም በተፈጥሮ የማስተማር ችሎታ ያላቸው። እነዚህ በምድር ላይ ሰዎች የተለማመዱትን የህይወት ልምምድ በእውቀት በተግባር ሌሎች ሲያጋሩ ማለት ነው። ስለዚህ መደበኛ በሆነም ኢመደበኛ በሆነ መልኩም ሊገለጥ ይችላል። ይሄ ዛሬ መደበኛ በሆነ መልኩ ትምህርት ቤት ተቀርጾ ደረጃ ተሰጥቶት ከአንደኛ ክፍል እስከ ዶክትሬት ድረስ ይሰጣል በእኛ ዘመንኛ ትምህርት ስናይ። ስለዚህ ሰዎች በልዩ ልዩ አቅጣጫ ከአካባቢያቸው ከተፈጥሮ ጋር ባላቸው አኗኗር ኑሯቸውን በምድር ላይ የተሻለ ለማድረግ በሚያደርጉት ጥረት ውስጣቸው ያለውን ችሎታ፣ ስጦታ፣ talent ይጠቀማሉ ማለት ነው፣ ያወጣሉ ማለት ነው፣ utilize ያደርጋሉ ማለት ነው። ስለዚህ የማስተማር ጥበብ የተሰጣቸው ሰዎች ይኖራሉ ማለት ነው። ሌሎችን የሚያበቁ የሚያስተምሩ አሉ ማለት ነው። እና በእነዚህ የተፈጥሮ ማስተማር ስጦታ ያላቸው ሰዎች ክህሎታቸውን፣ ስጦታቸውን፣ ችሎታቸውን በእውቀትና በስልጠና ሊያሳድጉ ይችላሉ። ስለዚህ አንደኛው አይነት ምን አይነት አስተማሪነት ነው? በተፈጥሮ የማስተማር ችሎታ የተሰጠው። ሁለተኛ አስተማሪዎች ወይም ሁለተኛ አስተማሪ አይነት ሐሰተኛ አስተማሪዎች ወይም ሐሰተኛ አስተማሪ ምንለው ነው። አንደኛ ጢሞቴዎስ 6 ከ3 እስከ 5 አደራ አንብቡልኝ። አንደኛ ጢሞቴዎስ 6 ከ3 እስከ 5። ይሄ በቂ ስለ ሐሰተኛ አስተማሪዎች ጳውሎስ ከተናገረው አንጻር መረዳት እንችላለን። ለጢሞቴዎስ ማስጠንቀቂያ ሲጽፍ።
ይቾክልና ምንነታቸውን እገልጻለሁ። ከዚህ ጥቅስ ተነስቼ የምዘረዝራቸው ምንነታቸው ምን አይነት ናቸው? ሐሰተኛ አስተማሪዎች። ሐሰተኛ ማለት እንግዲህ እውነትን የማያስተምሩ ማለት ነው። በሌላ መልኩ በእውነት ተቃራኒ የቆሙ ማለት ነው። ሐሰትና እውነት ተቃራኒ ነው። ሐሰተኛ አስተማሪ ብለን ስንናገር እውነትን የሚናገሩ እንኳን ቢመስሉም፣ እውነትን የሚናገሩ እንኳን ቢመስሉም ቢያስመስሉ፣ ምክንያቱም ሐሰተኞች ያስመስላሉ፣ ድራማ ይችላሉ። ነገር ግን እውነትን በተቃራኒ መልኩ የቆመ ትምህርት የሚያስተምሩ ማለት ነው። ልዩ ወንጌል የሚያስተምሩ ማለት ነው። ወይም ደግሞ መጽሐፍ ቅዱስን አጣሞ የሚያስተምሩ ማለት ነው። መጽሐፍ ቅዱስን መሰረታዊ doctrine ወይም አስተምሮ የሚያጣሙ ማለት ነው። ስለዚህ ምንነታቸው ምንድን ናቸው? ሀ፣ የመጽሐፍ ቅዱስን መሰረታዊ እውነት የሚቃረን ልዩ ትምህርት የሚያስተምሩ ሰዎች ናቸው። የመጽሐፍ ቅዱስን እውነት የሚቃረን፣ ከእውነት ጋር የተጣሉ ይላል ጳውሎስ በዚህ በጢሞቴዎስ ላይ። እነዚህ ከእውነት ጋር የተጣሉ፣ እውነትን የሚቃወሙ ሰዎች አሉ። ለውሾች የተባሉ ናቸው። ምንነታቸው መጽሐፍ ቅዱስ ሐሰተኛ አስተማሪዎችን ውሾች ብሎ ይጠራቸዋል። ይህንን ጥቅስ የምታገኙት ፊልጵስዩስ 3:2፣ ፊልጵስዩስ 3:2፣ ሁለተኛ ጴጥሮስ 2:22። ውሾች ለምን ተባሉ? የውሻ ባህሪ፣ ከውሾች ተጠበቁ አለ። ከዛ ከሐሰተኛ ሰራተኞች ተጠበቁ አለ ጳውሎስ በፊልጵስዩስ ክርስቲያኖች። እና ስለ ውሻም ደግሞ ውሻ ወደ ትፋቱ ምናምን ብሎ ጴጥሮስ ይናገራል። ይሄንን ጳውሎስ ለምንድን ነው የተናገረው? ውሾች ያላቸው ውሻን በጣም የሚጸየፉትን ሰዎች ነው። በፊልጵስዩስ ቤተክርስቲያን ኢየሱስ ክርስቶስ ብቻ ለድነት አይበቃም፣ ኢየሱስ ማመን ብቻ በቂ አይደለም ለመዳን ብሎ የሚያስተምሩ፣ ስለ መገረዝ የሚያስተምሩ ፈሪሳውያን ወይም አይሁዳዊ ሃይማኖተኛ የሃይማኖት አስተማሪዎች ነበሩ። እነዚህን ነው ውሾች ያላቸው ጳውሎስ። ለምን ውሾች አላቸው ማለት ነው? ለምን ውሾች አላቸው ማለት ነው? እነሱ የሚጸየፉትን፣ እነሱ አይሁዶች ውሾች ብሎ የሚያስቡት እስራኤላዊ ያልሆነውን ማንኛውንም አሕዛብ ውሾች አረማዊ ብሎ ነው የሚያስቡት። እነዚህን አስተማሪዎች ውሾች ናቸው ብሎ ጳውሎስ ለምን ስም ያወጣላቸው? ውሾች ንጽህና የላቸው። ውሾች ንጽህና የላቸው። ከራሳቸው የበሉትን የተፉትን መልሶ ይበላሉ። ቆሻሻ ይበላሉ። እዚህ ሀገር ነው እንጂ አሜሪካ ምግብ ጥሩ ምግብ እንኳን የሚሰጣቸው ውሾች አይመርጡም፣ ያገኙትን ይበላሉ። እና አገር ቤት አይነ ምድርም ሁሉ ይበላሉ። አይደለም እንዴ? አይነ ምድር ሁሉ ይበላሉ፣ ቆሻሻ ሁሉ ይበላሉ። እና ንጽህና እንደሌላቸው የሚያሳይ ነው። ምንድነው? በአንደኛ ደረጃ እነዚህ ውሾች የተባሉት አንደኛ ደረጃ የእውነትን የሚቃረን፣ ድነትን የሚቃረን፣ ኢየሱስ ክርስቶስ ብቻ አይበቃም የሚል፣ የቀራውን የተሻረውን፣ ውሾች ትፋታቸውን እንደበሉት ማለት ነው። የቀራውን በጸጋ የተሻረውን ነገር መልሶ ወደ ሰዎች ያመጣሉ። ስለዚህ ድነት ኢየሱስ ብቻ ነው የሚለውን ትምህርት የሚቃረን ማንኛውም የሃይማኖት አስተማሪ ያ ሐሰተኛ ነው፣ ስሙም ውሻ ነው ማለት ነው። ሌላው እነዚህ የሐሰት አስተማሪዎች ስለ ቅድስና ግድ የሌላቸው መሆኑን ያሳያል። ግድ የላቸው። ውሻ ወደ ትፋቱ እንደሚመለስ ከነዚህ ከውሾች ተጠበቁ የተባለው ግድ የላቸውም እነዚህ ውሻ የሆኑ ሰራተኞች፣ አስተማሪዎች። ስለዚህ ለህይወት ቅድስና ግድ የለሽ የሆኑ አገልጋይ መሳይ ሐሰተኛ አስተማሪ ናቸው። ስለዚህ መለያቸውም ይሄ ነው ማለት ነው። መለያቸውም ይሄ ነው ማለት ነው። በቅድስና ህይወት ዙሪያ ላይ ምንም ጣጣ የለባቸውም። እንደፈለጉ የሚኖሩ፣ ኃጢአትን እንደ አተላ እንደ አረቄ የሚጠጡ፣ በኃጢአት አተላ ላይ የተዘፈቁ ናቸው። ነገር ግን ሃይማኖተኞች ናቸው። ያስተምራሉ፣ አይኖሩትም። ይናገራሉ፣ እነሱ ግን በዛ የሉ። እና መገለጫቸው ይሄ ነው። ከእንደነዚህ ከክርስቶስ ድነት ሰዎችን የሚያፋልሱ፣ ቅድስናን ከሚቃረን የህይወት ልምምድ ካላቸው ውሻ አስተማሪዎች ተጠንቀቁ ይላቸዋል። ምንነታቸው ውሾች ናቸው ብለናል። የመጀመሪያው እውነትን የሚቃረኑ፣ እውነትን ተቃራኒ አስተማሪዎች ናቸው ብለናል። ሐመሩ ሐ መንፈስ ቅዱስ ሳይሆን በአጋንንት የተሞሉ የጽድቅ አገልጋይ የሚመስሉ ሐሰተኞች ናቸው። እነዚህ ሐሰተኛ አስተማሪዎች በመንፈስ ቅዱስ የተሞሉ አይደሉም። በመንፈስ ቅዱስ የሚመሩ አይደሉም። ምክንያቱም መንፈስ ቅዱስ ወደ እውነት ሁሉ ይመራል እንጂ እውነትን አይቃረንም። በአጋንንት የተሞሉ ናቸው። ይህም በመጨረሻ ዘመን በጣም እንደሚበዛ ጳውሎስ ያስጠነቅቃል። አንደኛ ጢሞቴዎስ 4 ከ1 እስከ 5 በመጨረሻው ዘመን ብዙዎች በአጋንንት ትምህርት ሃይማኖታቸውን ይክዳሉ ይላል። በአጋንንት ትምህርት እና እነዚህ በአጋንንት የሚላኩ አስተማሪዎች እንደውም አንዳንዶቹ ጋብቻን ሁሉ ይከለክላሉ ይላል። ጋብቻን የሚከለክሉም አሉ ይላል። እና በአጋንንት የተመሩ፣ በአጋንንት የተለከፉ፣ በአጋንንት የተመረዙ ነገር ግን ለመለየት የሚያስቸግር በንግግራቸው የጽድቅ አገልጋይ የሚመስሉ የአጋንንት አገልጋይ የሆኑ አስተማሪዎች አሉ ማለት ነው። ይሄ የት ነው ያሉ ብለን ስናስብ በቤተ ክርስቲያን ውስጥ ነው፣ ወይም ደግሞ ቤተ ክርስቲያን የሚመስል ድርጅት ከፍቶ ነው ይህንን ስራ የሚያራምደው ይሄ ሐሰተኛው አስተማሪ። ተግባራቸው እነዚህ ሐሰተኛ አስተማሪዎች ምንድን ነው የሚሰሩት? ቢያንስ አንድ ሰባት ነገሮችን ሮጬ ልንገራችሁ። ጥቅሱ ስለተሰጧቸው ከዛ ጥቅሶች እናንተ ታነባላችሁ። አንደኛ የሰዎችን ጆሮ የሚቆጣጠር አነቃቂ ፍልስፍና ትምህርቶችን መስጠት ነው። ስለዚህ motivator speaker ናቸው። የሰውን ሕሊና ልክ እንደ ሐሺሽ የሚያነቃቃ ደስ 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 ጊዜያዊ ደስታ ፈንጠዝያ የሚያዘልል ቆሜ እንዲሰማ የሚያደርግ ነገር ግን ዘጭ የሚል ከጥቂት ጊዜ በኋላ ምንም የሚጨበጥ ነገር የሌለው አጉል ተስፋ ፈንጠዝያ በሰዎች አእምሮ መሞሉ በሌለ ባዶ ንፋስ ላይ ሰዎች ተስፋ እንዲያደርጉ የሚያደርጉ አነቃቂ ንግግሮችን የሚጠቀሙ አነቃቂ ፍልስፍና መገለጥ፣ አቤት መገለጥ፣ አቤት መገለጥ ብለው ሰዎች እንዲከተላቸው የተከሸኑ ቃላቶችን የሚጠቀሙ የሰዎችን ጆሮ ለመቆጣጠር በጣም በጣም የረቀቀ የፍልስፍና ቃላት አነቃቂ more ስሜትን የሚያነቃቃ ትምህርት የሚያስተምሩ ናቸው። ሁለተኛ የእግዚአብሔርን እውነት ሳይሆን የሰውን ምድራዊ ምኞት መሰረት ያደረገ ትምህርት ያስተምራሉ። ያ ማለት ሰዎች ፍላጎት አላቸው። የሰዎችን ፍላጎት ያጠናሉ፣ atmosphere ን ያጠናሉ። መጽሐፍ ቅዱስን ወደ ሰዎች ፍላጎት ይተረጉማሉ። የገዛ ፍላጎታቸውን በዛ ጥቅሱን በግድ ያጨውትና የእግዚአብሔርን ቃል ጥቅስ በግድ ያጨውትና ወደ ገዛ ፍላጎታቸው ይተረጉማሉ። ስለዚህ የእግዚአብሔርን እውነት በሚቃረን ከእግዚአብሔር ባልሆነ መንገድ ሰዎችን በምድራዊ መሻት እና ምድር ዙሪያ ብቻ ትኩረት እንዲያደርጉ የሚያደርግ አተረጓጎም እንዲኖሩ ያደርጋሉ። እንደገና ይህንን ቃሉን ደግሞ ሰዎች ደስ እንደሚሰኛቸው ሰዎችን ደስ በሚያሰኝ መልኩ ያቀርባሉ። ለዚህ ሁለተኛ ጢሞቴዎስ 4:7 4 ቁጥር 3 ማለት ትችላላችሁ። የገዛ ጆሮአቸውን የሚያኩላቸውን ሐሰተኛ አስተማሪዎችን ለራሳቸው ያከማቻሉ። መጨረሻ ዘመን ሰዎች በተለይ መጨረሻ ዘመን ሰው ሁሉ ነገር ከስኬት አንጻር የሚያዩ፣ ከድሎት አንጻር የሚያዩ፣ ከምድር አንጻር የሚያዩ፣ ሁሉን ነገር ከ material አንጻር የሚያዩ ሰዎች የሚበዙበት ዘመን ላይ ስንገኝ በዚህ አጋጣሚም ሰዎች የእነሱን የግል ፍላጎት ውስጣቸው ያለውን ያንን ምኞት የሚቀሰቅስ አስተማሪ ይፈልጋሉ። የሰዎችን ፍላጎት አለ፣ ሰይጣንም ደግሞ ያንን ፍላጎት የሚያነቃቃ ሐሰተኛ ያስነሳላቸዋል። ስለዚህ ምድራዊ መሻትና ምኞት ላይ ትኩረት ያደረገ የእግዚአብሔርን እውነት የሚሸፍን ነገር ግን እውነት የሚመስል ነገር ይሰብካሉ። ሶስተኛ ተቀዳሚ ምኞታቸው ሃይማኖትን የትርፍ መንገድ ማድረግ ነው። እነዚህ ሐሰተኛ አስተማሪዎች ለምንድን ነው የሚዋሹት? እያወቁም እንኳን ለምንድን ነው ሐሰት የሚያስተምሩ ከተባለ ተቀዳሚ ምኞታቸው ክብር፣ ዝናና ገንዘብ ነው። ክብር፣ ዝና፣ ገንዘብ፣ ክብር፣ ዝና፣ ገንዘብ ተቀዳሚ ምኞታቸው ነው። ለዚህም ትርፍ ለማግኘት ሃይማኖትን የዚህ የምኞታቸው ስኬት መንገድ ያደርጉታል። አንደኛ ጢሞቴዎስ 6 ከ9 እስከ 10። አንደኛ ጢሞቴዎስ 6 ከ9 እስከ 10። እና እነዚህ ሰዎች ኑሮ ቅድሚያ ያለው ለእነዚህ ሰዎች፣ ሀብት ቅድሚያ ያለው ለእነዚህ ሰዎች። ለዚህ ነው በዘመናችን ላይ ክርስቲያን ድሃ መሆን አይችልም። ድህነትን ባናስተናግድም እግዚአብሔር እኛ ሀብታም እንድንሆን አይጠላም። ሰርተን ሀብታም እንድንሆን እግዚአብሔር በጎ ፍቃድ ነው። የበረከት አምላክ ነው እግዚአብሔር። የመጽሐፍ ቅዱስ ዋና ተልእኮና ትኩረት ግን ምድር ላይ እኛን ሀብታም ማድረግ አይደለም። ስለዚህ ሙሉ ስብከታቸውና አገልግሎታቸው በምድር ላይ ክርስቲያን ድሃ መሆን የለበትም የሚሉ አይነት ሰዎችም አሉ። እና እነዚህ ደግሞ የክርስቶስ የድነት ወንጌል ሳይሆን ሁሉንም ነገር ወደ ብልጽግና ወንጌል የሚያዞሩ ሰዎች ናቸው። እና አንዳንዶቹም ንስሐ ገብተናል የሚሉም ይሰማሉ። ተሳስተናል ብለው ሰው ካልሰራ ብልጽግና ስብከት ስለሰማም ወይም ስለተማረም ስላስተማረም አያገኝም። ነገር ግን እነዚህ አስተማሪዎች የገቢዎቻቸው ምንጭ እነዚህ ተከታዮቻቸው ስለሆኑ ስጡ፣ ዝሩ፣ በእኛ ላይ እግዚአብሔር በእጥፍ ይባርካችኋል እያሉ የድሃዎችን ኪስ ለማራቆት target አድርጎ ስለሚንቀሳቀሱ እነዚህ ሐሰተኛ አስተማሪዎች በእርግጥ ሀብታሞች ናቸው። ለምን? ተከታዮቻቸውን ድሃ በማድረግ ነው ሀብታም የሚሆኑት እንጂ እግዚአብሔር ባረኳቸው አይደለም። ሌላው ምንድነው ተግባራቸው ብለን ብናይ የትምህርታቸው ትኩረት እግዚአብሔር ምን ይፈልጋል አይደለም፣ ሰው ምን ይፈልጋል። ሰው ምን ብናገር አሜን ይልልኛል፣ ይከተለኛል፣ ያደንቀኛል የሚል ነው። እግዚአብሔር ምን ይፈልጋል ሳይሆን ሰው ምን ይፈልጋል። ይሄ የትምህርታቸው ትኩረት ነው። አምስተኛ፣ ከእግዚአብሔር ይልቅ በራሳቸው ቃል ያምናሉ። ሐሰተኛ አስተማሪዎች በተለይ እነዚህ የብልጽግና ወንጌል አስተማሪ ነን የሚሉ በኢትዮጵያም ሆነ በዓለም ዙሪያ በዚህ ትምህርት የተመረዙ የተለከፉ፣ በማር የተለወሰ ቅብ የሆነ ትምህርት የሚያስተምሩ፣ ውስጡ ግን መርዝ የሆነ የሚያስተምሩ፣ ሰዎችን ምድራዊ ብቻ የሚያደርግ የሚያስተምሩ ሰዎች ከእግዚአብሔር ቃል ከመጽሐፍ ቅዱስ ላይ ከተነገረው ቃል በላይ ከአፋቸው በሚመጣው ንግግር እንዲያምኑ ሰዎችን ያበረታታሉ። እነዚህ ምን ይባላሉ? የእምነት ቃል ሰባኪዎች ይባላሉ። የእምነት ቃል ሰባኪዎች የሚለው መጽሐፍ ቅዱስን እመን አይደለም። መጽሐፍ ቅዱስን እመን አይደለም። መጽሐፍ ቅዱስ የሚለውን እመን አይደለም። ዋናው ከአፍህ የሚወጣውን ቃል ይመን ይፈጥራል። ከአፍህ የሚወጣው ቃል ልክ እንደ እግዚአብሔር ቃል ነው ይላሉ። አንተ በአፍህ ላይ ነው፣ በአፍህ ላይ ነው ይላሉ። ልክ ነው። እግዚአብሔርን ቃል በአፋችን ነው የምናውጀው፣ አምነን ነው የምንናገረው። ነገር ግን የምንናገረው እግዚአብሔርን ቃል ነው። ነገር ግን እነዚህ ሰዎች ከእግዚአብሔር ቃል በላይ የእግዚአብሔርን ቃል ጠቅሼ ተናገርኩ፣ ጠቅሼም ባልናገርም እኔ የምናገረው ቃል ይሰራል። ስለዚህ name it, claim it፣ ተናገረውና የራስህ አድርገው። ስለዚህ ይሄ ቤት የኔ ነው ብለህ ተናገርበት፣ የራስህ አድርገው። ይሄ መኪና የኔ ነው ብለህ ተናገርበት፣ የራስህ አድርገው። እና እዘዝ። አንዳንዶቹ ደግሞ ኢትዮጵያ ውስጥ ያው fake ቢሆንም ወደ ባንካቸውም ገንዘብ እናስገባለን፣ ተአምራዊ ገንዘብ እናስገባለን እያሉ ሞኞችን የሚሸውዱ አሉ። እንግዲህ እነዚህ ከእግዚአብሔር ቃል በላይ ሐሰተኛ አስተማሪዎች ዋና መገለጫቸው ከእግዚአብሔር ቃል በላይ በራሳቸው ቃል የሚያምኑ ናቸው። በራሳቸው ቃል የሚያምኑ ናቸው። ለዚህ ነው እንደ እግዚአብሔር ቃል ለማስተማር አይጨነቁም። አንዳንዶቹም እኔ እንደውም ከማርቆስና ከሉቃስ አልጠቅስም፣ እሱ እኮ ቆይተዋል። በቃ እኔ በእግዚአብሔር መልክ ተፈጥሬያለሁ፣ እሱ ቆይተዋል። አሁን እኔ ቀጥታ የምናገረው እንደውም እላለሁ፣ ለመሸወድ ያክል ምንድን ነው የሚሉት? እኔ እንደውም የምናገረው ከእግዚአብሔር ልብ ቀጥታ እንደወረደ ነው፣ እንደወረደ original ኡን ነው የምናገረው። ማርቆስና ሉቃስ መጥቀስ አቁሜያለሁ እባክህ ምናምን ይላሉ። ይቀልዳሉ እነዚህ ቀልደኞች።
ከተጻፈው አትለፍ የሚለውንም ቃል አያምኑም። በዚህ ቃል አትጨምር አትቀንስ የሚለውንም ቃል አያምኑም። እንደፈለጉ ልቅ የሆነ አፍ አላቸው። ስለዚህ እንግዲህ ከነዚህ አስተማሪዎች መጠንቀቅ የእናንተ ድርሻ ነው፣ የሰዎች ድርሻ ነው፣ የኛ ድርሻ ነው፣ የኔ ድርሻ ነው። የስድስተኛ፣ የትምህርታቸው ዋና ማዕከል ክርስቶስን መምሰል አይደለም። የክርስቶስን መልክ መሳል አይደለም። የትምህርታቸው ዋና መልእክት ወይም ዋና ማዕከል ክርስቶስን በሰው ሕይወት መሳል አይደለም፣ ራሳቸውን በሰው ሕይወት መሳል ነው። ስለዚህ ክርስቶስን ማዕከል ያደረገ አይደለም። ሁለት ነገር ማዕከል ያደረገ ነው ትምህርታቸው። አንደኛ ራሳቸውን ማዕከል ያደረገ ነው። ራሳቸውን በተከታዮቻቸው ዘንድ ከፍ ብሎ መታየት ይፈልጋሉ። ራሳቸውን ይስላሉ። አስደናቂ አስተማሪ እንዲባሉ ይፈልጋሉ። አባታችን እንዲባሉ ይፈልጋሉ። Daddy፣ Papa እንዲባሉ ይፈልጋሉ። አባቴ እንዲባሉ ይፈልጋሉ። መጽሐፉ ግን ማንንም ሰው አባት አትበሉ፣ አባታችሁ አንድ ነው የተባለውን አላወቁም። እኛ ወንድማማች ነን። የትምህርታቸው ማዕከል አንደኛ ራሳቸው ነው፣ ክርስቶስ አይደለም። ራሳቸውን መሳል ነው፣ ክርስቶስን በሰው ሕይወት መሳል አይደለም። ሁለተኛ የትምህርታቸው ማዕከል ክርስቶስ አይደለም፣ መንፈሳዊ ዓለም አይደለም። ይሄ መንፈሳዊ ዓለም የሚለውን ቋንቋ እንኳን የሚጠቀሙት ለምድራዊ ነገር ነው። በመንፈሳዊ ዓለም ይታየኛል ብሎ ቆርቆሮ፣ የምድር ቆርቆሮ፣ የምድር ኩልኩሌ ነገር ነው የሚነግሯቸው። መንፈሳዊ ዓለም ውስጥ ያለው ትልቁ ተስፋ ክርስቶስ ነው። የዘላለም ሕይወት ነው። የዘላለም ጽድቅ ነው። ሰላም ነው። የእግዚአብሔር መንግስት ነው እንጂ ኮልኮሌ አይደለም። የትምህርታቸው ማዕከል ምድራዊ እና ቁሳዊ ነው። ያንን ለማስደገፍ መልእክቶች እንኳን ተቀበለን ይህን ትምህርት መገለጥ ተቀበለ የሚሉት ከመንፈሳዊ ዓለም ነው። ከመንፈሳዊ ዓለም፣ መንፈሳዊ ዓለም የተገለጠው ትምህርት ክርስቶስን magnify ማድረግ ነው። ክርስቶስን ማግነን ነው ዓላማው። መጽሐፍ ቅዱስ ስለ ኢየሱስ ነው። መንፈስ ቅዱስን በምድር ላይ በሚሰራበት በዚህ ዘመን ኢየሱስን ማግነን ነው ስራው። አገልጋዩን ማግነን አይደለም፣ ኢየሱስን ማግነን፣ ኢየሱስን ማግነን። የእነዚህ ሰዎች ግን ራሳቸውን ማግነን መንፈሳዊ ዓለም ያለው ዓላማ ሳይሆን ዓላማቸው ሁሉ ነገር ከስኬት አንጻር ነው። ምድራዊ ስኬት፣ ሁሉ ነገር ምድራዊ ስኬት ነው። ሮሜ 16:18 ማንበብ ትችላላችሁ። ሰባተኛ ምንድን ነው የሚሰሩት? በአጋንንት እየተመሩ፣ በአጋንንት እየተመሩ፣ በአጋንንት እየተመሩ ስለሚያስተምሩ ብዙዎችን ያስታሉ። ብዙዎችን ያስታሉ። ለምንድን ነው ብዙዎችን የሚያስቱት? በአጋንንት መንፈስ ተሞልቶ፣ በአጋንንት መንፈስ ተመርቶ የአጋንንትን የረቀቀ ፍልስፍና ስለሚያስተምሩ ሰዎች በመደነቅ ይከተሏቸዋል። ተአምራዊ ምልክቶችንም ሊያደርጉ ይችላሉ። አንዳንዶቹ ግን artificial የሆነ፣ በአብዛኛው artificial የሆነ miracle ወይም ተአምራት ሊያሳዩ ይችላሉ። የተጠና ሰዎችን ለመሸወድ የሚደረግ ቴክኒክ ማለት ነው። ነገር ግን አንዳንድ ጊዜ መናፍስትም ይጠቀማቸዋል። በንግግሮቻቸው ላይ የሰዎችን አእምሮ እውነትን እንዳይረዱ ማሳወር የሚችሉበት፣ የሰዎችን አእምሮ ማጠምዘዝ የሚችሉበትን ችሎታ ይቀበላሉ። ሶስተኛ አስተማሪነት፣ ሶስተኛ የአስተማሪነት አይነት፣ ሁለተኛ ሐሰተኛ አስተማሪ ብያለሁ። ሶስተኛ አስተማሪነት አይነት የመንፈስ ቅዱስ ስጦታ አስተማሪነት ነው። አንደኛ ቆሮንቶስ 12:28፣ ኤፌሶን 4:11። እነዚህ እውነተኛ አስተማሪዎች ናቸው ማለት ነው። ሶስተኛው በመንፈስ ቅዱስ ስጦታ የተቀቡ ወይም እግዚአብሔር መንፈስ ቅዱስ ያስነሳቸው አስተማሪዎች ናቸው። በመንፈስ ቅዱስ የሚመሩ፣ ቃሉን በቀጥታ የሚያስተምሩ ናቸው። ተግባራቸው አዳዲስ አማኞች መሰረታዊ የቃሉን እውነት እንዲረዱ መርዳት ነው። የእውነተኛ አስተማሪ ተግባራቸው ማለት ነው። ሁለተኛ እውነተኛ አስተማሪ ተግባራቸው በአማኙ ሕይወት የክርስቶስ መልክ እንዲሳል መጣር ነው። ኤፌሶን 4 ከቁጥር 12 13 ስታስቡ ወደ ክርስቶስ ሙላት፣ ወደ ክርስቶስ መልክ እንዲያድጉ መርዳት ነው የእነዚህ አገልጋዮች ስራ። ሶስተኛ አማኙ የክርስቶስ መንግስት ታታሪ ሰራተኛ እንዲሆን ማዘጋጀት ነው። ይህንም የዛው ኤፌሶን 4:12 ላይ እናገኛለን። እያንዳንዱ አማኝ active ሰራተኛ እንዲሆን ማገዝ ነው። አራተኛ አማኙ የክርስቶስ ደቀ መዝሙር ወይም የክርስቶስ ተከታይ እንዲሆን መርዳት ነው። የራሳቸው ተከታይ አይደለም የሚያደርጉት፣ ሰዎችን የክርስቶስ ደቀ መዝሙር ወይም ተከታይ ያደርጋሉ። አምስተኛ የእውነተኛ አስተማሪ ተግባራቸው አማኙን ከስህተት ትምህርት መጠበቅ ነው። አማኙን ከስህተት ትምህርት መጠበቅ እንዴት ይጠብቃሉ? እውነተኛውን የእግዚአብሔር ቃልን በመግለጥ፣ በማስተማር አማኙን፣ መንጋውን፣ የክርስቶስን ቤተሰብ ከሐሰተኛ አስተማሪዎች መጠበቅም ከሌሎች አገልጋዮች ጋር ስራቸው ነው። ሶስት አይነት አስተማሪዎች እንዳሉ ለማሳየት ሞክሬያለሁ። የተፈጥሮ አስተማሪ፣ ሐሰተኛ ወይም በአጋንንት የተነሱ አስተማሪዎች፣ እውነተኛ አስተማሪ ወይም በእግዚአብሔር ቤት ውስጥ በመንፈስ ቅዱስ የተጠሩ አስተማሪዎች ከነተግባራቸው ለማስቀመጥ ሞክሬያለሁ። ጥቅሶችን በማንበብ more ከዚህ በላይም እንደምታሰፉትና እንደምትረዱት ተስፋ አደርጋለሁ። እኔ ጥቅል ሀሳብ ነው ለመስጠት እየሞከርኩ ያለው። ስላዳመጣችሁኝ አመሰግናለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።